በቃ ጦርነት የዕለቱ የመወያያ በህረ ጉዳያችን ነው። ይህ በምየ ስዊዘርላንድ በደጓ ዊንተርቱር ከተማ በኢትዮጵያዊነት ውስጥነት ላይ በሰዋዊነትና በተፈጥሯዊነት ላይ አተኩሮ የሚሰራው የከበቡሽ ልሳን ወርቅ ሚዲያ ነው። የከበቡሽ ልሳን ወርቅ ሚዲያ አዘጋጇ ስርጉተ ስላሴ ሰብለ ሕይወት። በጋራ ጉዳያችን ላይ እንነጋገር እንደማመጥ ዘንድ ኢትዮጵያዊ በሆነው ዘንከት ባለው ትህትና አክብሬ ጠይቃቸዋለሁ። ጤና ይስጥልኝ የአገሬ ልጆች፣ እንዴት ሰነበታችሁ? እንደምን አላችሁ? ደህና ናችሁ ወይ? እኔ አምላኬ ክብሩ ይስፋ ደህና ነኝ። ዛሬ ወሳኝ በሆነ ጭብጥ ነው የተገናኘ ነው። በፌስቡኬ ላይ በስፋት ጽፌዋለሁ። በአውዲዮ ትንሽ በስሱም ቢሆን ብሰራው መልካም ነው ብዬ አሰብኩኝ። ኢትዮጵያ 7 ዓመት ላልተቋረጠ ጦርነት ላይ ያለች ሀገር ናት። ግልጽ ጦርነት፣ ስውሩ ጦርነት ተከድኖ እየተንተከተከ ነው። የሆነ ሆኖ ኢትዮጵያ በዓለም የመጀመሪያዋ የሰላም ሚኒስተር ያቋቋመች ሀገር ናት። ኢትዮጵያ ለመጀመሪያ ጊዜ በዓለም አቀፍ የኖቤል ሽልማት መሪዋ ጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ተሸላሚ ናቸው። የሰላም አባት ናቸው። ሁለት በህረ ጉዳይ የገዘፈ ጉዳይ በኢትዮጵያ ታሪክ ተከስቷል። አንደኛው ቀደም ብዬ እንደገለጽኩላችሁ የሰላም ሚኒስትር ነው። ሁለተኛው ደግሞ በታሪኳ ኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሰላም የኖቤል ተሸላሚ ሆናለች። እነ ሄሰንም የሰጧቸው ጀርመን ሄሰንም የሰጧቸው ከሰላም ጋር የተያያዘ ሽልማት አለ። ሌሎችም ተቋሞች በርካታ ሽልማት ለጠቅላይ ሚኒስትር አብይ አህመድ ሰጥተዋል። ስራ እንደጀመሩ ሰሞን በጣም ጠንካራ ትጋትና ትትርና ስለነበራቸው ሽሚያ ነበረ ለሳቸው ሽልማት ለመስጠት። እሱ ብቻ ሳይሆን የእሳቸውን ሰውነት መንካት፣ የእሳቸው ጋር መነጋገር፣ አውቃቸዋለሁ ማለት እንደ ልዩ ጸጋ፣ እንደ ልዩ በረከት፣ እንደ ልዩ ምርቃት የሚታይ ነበር። የሆነ ሆኖ አልዘለቀም። መጀመሪያ ከትግራይ ጋር ጦርነት ነበር። የትግራይ ጦርነት የአፋርን የአማራን ክልል በጣም ያወከ ጦርነት ነው። ሶስቱንም ክልሎች በጣም ያወደመ ጦርነት ነው የነበረው። ብዙ ሕዝብ ተፈናቅሏል፣ ተጎሳቁሏል፣ ብዙ መሰረተ ልማቶች ደቀዋል። አሁንም በአማራ ክልልና በኦሮሚያ ክልል ጦርነት አለ። የእርስ በርስ ጦርነት አይሉትም እነሱ ግጭት ነው የሚሉተኝ፣ ግን ጦርነት አለ። የከፋ ነው። በጣም ብዙ የከፋ ነገር አለው። ከጦርነት መቼስ በጎ ነገር በጎ የምስራች አይገኝም እና አሁን ደግሞ በዚህ ላይ ደግሞ የኤርትራና የኢትዮጵያ ፍጥጫ አይሎ ይታያል። ጉዳዩ ከወደብ ጋር የተያያዘ ነው። ኢትዮጵያ ወደብ ቢኖራት መልካም ነገር ነው። የባህር በር ቢኖራት መልካም ነገር ነው። ይሄን እግዚአብሔር ሰጥቷት፣ ነገር ግን በታማሚው የኢትዮጵያ ፖለቲካ ነው ይሄን ጸጋዋን የተነጠቀችው። እሱ ብቻ ሳይሆን ኢትዮጵያ ወሳኝ በሆነ geopolitical አቀማመጥ ላይ የምትገኝ ነበረች እና ያው አይሆን ሆኖ ኤርትራም ከኢትዮጵያ ተገንጥላ አሁን ራሷን የቻለች በተባበሩት መንግስታት ድርጅት የታወቀች የራሷ ሰንደቅ ዓላማ፣ የራሷ አስተዳደር፣ የራሷ ርዕዮት፣ የራሷ መሪ ያላት ሀገር ናት። ኢትዮጵያም ሉዓላዊ ሀገር ናት። ኤርትራም ሉዓላዊ ሀገር ናት። ጉዳዩ የወደብ ጉዳይ ይሁን እንጂ ውስጡን እኛ በማናውቀው ሁኔታ በሁለቱ ደጋፊዎች pro ኤርትራዎች፣ pro ኢትዮጵያ የሆኑ ኃይሎች ጦርነቱ እንዲቀጥል እንዲመጣ በጣም ተግተው እየሰሩበት ነው። እኔ ደግሞ የዛ ተቃዋሚ ነኝ።
ምክንያቱም እኔ ያደግኩበት ጎንደር ከተማ ነው። ጎንደር ክፍለ ሀገር ነው። ሰሜንና በጌ ምድር ፊት ይባል ነበር፣ በኋላ ጎንደር ተብሏል። እና ተወልጄ ያደግኩት ጎንደር ከተማ ቢሆን ከጦርነት ወጥቶ አያውቅም። እና ብዙ ነገር ነው የደረሰው። ብዙ ትውልድ ነው የተቀጨው። ብዙ ተስፋችን ነው በቃ አሮ የቀረው። የትምህርት ተስፋችን፣ የእውቀት ተስፋችን፣ የመኖር ተስፋችን በብዙ ሁኔታ ድቅቅ ብሎ ነው የቀረው እና አሁንም ጦርነቱ አላቆመም፣ ቀጥሏል። አልፎ ተርፎ ደግሞ ከኤርትራ ጋር ደግሞ ሌላ ጦርነት ከመጣ ያው አካባቢ ሙሉ ለሙሉ ሊደቅ እንደሚችል ይታየኛል። የኢትዮጵያ ኢኮኖሚም የሚችለው አይመስለኝም እና ጦርነትን ልንጸየፈው ይገባል። ጦርነትን ልናወግዝ ይገባል። ጦርነትን ልንኮንን ይገባል። ጦርነትን አክ እንትፍ ልንለው ይገባል። ይህን ስል ጦርነት ተወዶ ከተገባበት ማለቴ ነው። ጦርነት ግን አንዱ ደፍሮ ከጀመረው የመከላከል አቅም ያለው የመከላከል ግዴታ እንዳለበት ይሰማኛል። የሆነ ሆኖ ግን ወደ ጦርነት የሚወስዱ መንገዶችን ከማበረታታት፣ ከመቀስቀስ፣ ፕሮፓጋንዳ ከመንዛት መቆጠብ ከእያንዳንዳችን በግል ከሁላችንም በጋራ የሚጠበቅ ጉዳይ ይመስለኛል። ብዙ ጊዜ ፖለቲካ የሚባለው ከጦርነት፣ ከቀውስ፣ ከሽብር ጋር እየተያያዘ ነው የሚቀርበው። No፣ እንደዛ አይደለም። ፖለቲካ
ሳይንስም ፍልስፍናም ነው። ሳይንስና ፍልስፍና ደግሞ በእውነትና በ fact ላይ፣ በተፈጥሯዊነትና በሰዋዊነት ላይ የተመሰረተ ነው እንጂ ፖለቲካ መስራት ማለት ቀውስ መፈብረክ፣ ችግር ማበረታታት፣ ውድመት መናፈቅ አይደለም። ፖለቲካ ጦርነትን ከመረጠ ጦርነት እኮ ጨለማ ነው፣ ለተስፋ ጥቁር ነው፣ ለመኖር ጥቁር ነው፣ ወይንም ግራጫማ ነው ባሻሽለው ማለት ነው። ጦርነት አፍ ያለው መቃብር ማለት ነው ለኔ።
በጦርነት ደግሞ የሚገኝ ነገር የለም፣ ትርፍ የለውም ጦርነት። ጦርነት አተረፍኩ ካለ በቀል፣ አመድ፣ ጥላቻ ማፈስ ነው በቃ። እና ለዚህ መሽቀዳደም የሚያስፈልግ አይመስለኝም። እባካችሁ ተው፣ እረፉም፣ የጦርነት ድግስ ይቁም ብዬ በስፋት በፌስቡኬ ላይ ጽፌያለሁኝ። የሆነ ሆኖ ይሄ የፖለቲካ አስተሳሰብ መዛባት ይሁን መዛነፍ ይሁን ማዳጥ ይሁን አላውቅም፣ ብዙ ሰው ወደ ጦርነት የሚወስዱ መንገዶችን ሲያበረታታ ነው እማየው እና እኔ በጣም ነው የማዝነው። ፖለቲካ ማለት ጥፋት መናፈቅ፣ ፖለቲካ ማለት ራስን ማንደድ፣ ፖለቲካ ማለት ትውልድን ሰርክ ለባሩድ መማገድ፣ ፖለቲካ ማለት በኋላ ቀርነት መቀጠልን መፍቀድ ወይንም መናፈቅ፣ ፖለቲካ ማለት ለስልጣኔ ጸር መሆን፣ ፖለቲካ ማለት በቀውስ ውስጥ መዳከር፣ ፖለቲካ ማለት ትውልድን ማቆራረጥ፣ ፖለቲካ ማለት ስጋት እንዲል ባለሆታ ማቆላመጥ፣ ፖለቲካ ማለት ህዝብን ከሰቀቀን ጋር ማፋለም ማለት አይደለም፣ ሊሆንም አይችልም። ፖለቲካ ለህዝብ የመኖር ዋስትናን ዝቅ ብሎ ሎሌ ሆኖ መትጋት ማለት ነው። ፖለቲካ ተሰራ የሚባለው እንደዛ ሲኮን ነው። በቀላል አገላለጽ የህዝብን የመኖር ዘይቤ በአስተዳደር ጥበብ ማቅለል፣ ማሻሻል፣ ህዝብ መኖሩን ይወደው ዘንድ አስቻይ ሁኔታዎችን በቅንነት ማመቻቸት ማለት ነው። ወደ ውስብስቡ የሳይንስና የፍልስፍና ተፈጥሮ ሳንዘልቅ ማለት ነው። እና ብዙ ጊዜ ወደ ጦርነት የሚወስዱ መንገዶች የሚመረጡት አቅም ሲያንስ ነው። በአቅሙ ደሃ የሆነ፣ በአስተሳሰቡ ደሃ የሆነ ኃይል ቀውስን መፍጠር ማበረታታት ይፈልጋል። ይህን ደግሞ ህዝብ ተው ማለት ያስፈልጋል በሁለቱም አቅጣጫ። ከዚህም አልፎ ተርፎ ዘለፋም አለ፣ ህግ መተላለፍም አለ። ይሄም ደግሞ የተገባ አይደለም። የሰው ልጅ ክቡር ነው። የሰው ልጅ ድንቅ ነው። የሰው ልጅ ውብ ነው። የሰው ልጅ የሚመራው አገር ሲጣጣል ሲብጠለጠል በዛ አገር ውስጥ ያለ ህዝብም መንፈሱ አብሮ ይደቃል። ከሁሉ በላይ የኤርትራና የኢትዮጵያ ጉዳይ አንድ ስለነበሩ
ውህድ ማንነት ያላቸው ከኤርትራ የተወለዱ ወገኖቻችን አሉ። ከኢትዮጵያ የተወለዱ ወገኖቻቸውም ለነሱ አሏቸው። ስለዚህ ትውልድ እንዲቆራረጥ፣ ትውልድ እንዲራራቅ እንደዛ መስራት የተገባ አይመስለኝም። ትውልድ ተቀራርቦ ችግሩን፣ ሀዘኑን፣ መከፋቱን ከተገኘም ደስታውን፣ ሰናዩን፣ ፍስሐውን፣ ብስራቱን አብሮ እንዲገናኝ፣ አብሮ እንዲያሳልፍ፣ አብሮነት እንዲፋፋ መስራት ነው የሚያስፈልገው እንጂ ለጠብ፣ ለጥላቻ፣ ለበቀል፣ ለቂም መሽቀዳደም የተገባ አይመስለኝም። ስልጣኔም አይደለም። ለእኔ ጦርነት ስልጣኔ ነው ብዬ እማምን ሴት አይደለሁኝም። ጦርነት አውዳሚ ነው። ጦርነት ያላችሁን ሁሉ የሚያሳጣ ነው። ጦርነት ውድ የምትሉትን ሁሉ የሚቀማ የሚዘርፍ ነው። ጦርነት የፍርሃት ጨለማ ነው። ጦርነት የሰቀቀን ቤት ነው። ጦርነት የችግር ማመንጫ ነው። ጦርነት መረጋጋትን የሚቀማ የሚዘርፍ ነው። በጦርነት የሚተርፍ ምንም ነገር የለም። ይልቁንም ወደ ሰላም፣ ወደ መነጋገር፣ ወደ ውይይት የተፋጠጡ ነገሮች እንዲቀራረቡ መስራት ነው የሚገባን። እውነት ለመናገር እኔ እንዲያውም 01/03/2025 አንድ ጽሑፍ ጽፌያለሁ። ጠቅላይ ሚኒስትር አብይ አህመድ ደፍረው ፕሬዚዳንት ኢሳያስ አፈወርቂን ስልክ ደውለው እንዲያነጋግሯቸው ሁሉ ሀሳብ አቅርቤያለሁ። እሳቸውን ብቻ ሳይሆን በሀገር ውስጥም ከፋኝ ያሉ ኢትዮጵያዊ ወገኖቻቸው ስላሉ ፋኖንም ሆነ የጫካውን ኦነግ መሪዎች፣ አስተዳደሩን፣ አዛዦችን፣ ጃልመሮን፣ ልጅ እስክንድር ነጋን፣ ልጅ ዘመነ ካሴን፣ ልጅ ምሬ ወዳጆን፣ ሻለቃ መሳፍንትን እና ሌሎችም አሉ የሚባሉ የጎበዝ አለቆች ካሉ ሁሎችንም ስልክ እየደወሉ ቢያነጋግሯቸውና ሊቀራረቡ በሚችሉበት ሁኔታ ላይ ቢስማሙ ነው መልካም የሚሆነው። ኢትዮጵያ ደሃ ሀገር ናት። ከደሃዎች ተርታ የምትገኝ ናት ኢትዮጵያ። ከዛ በላይ ኢትዮጵያ ዘመኗን በሙሉ በጦርነት ያሳለፈች ሀገር ናት። ይህ ብቻ አይደለም። ኢትዮጵያ ባጀቷ የሚያዘው በብድር ነው። አበዳሪዎች ከፈቀዱ ብቻ ነው ሰው በልቶ ማደር የሚችለው። ከዛ በላይ ባልተቋረጠ የ6 የ7 ዓመት ቀውስ ኢትዮጵያ ደቃለች። ምሽክ ብላ ነው የደቀቀችው። እና ይሄን ድቀቷ ደግሞ እንዲያገግም ተባብሮ እንዲያገግም እንዲሻሻል ማድረግ ሲገባ ሌላ ተጨማሪ ጦርነት ማጨት መፈለግ እኔ የእብደት መንገድ ነው፣ የወፈፌ መንገድ ነው ብዬ ነው የማስበው። በሀገር ውስጥ ያለውንም ግጭት ይባል ጦርነት መቆም አለበት። ከውጭ ከጎረቤት ጋርም ሰላም መፈጠር መቻል አለበት። ጦርነት ሊናፍቀን አይገባም። ለምንድን ነው ሞት የሚናፍቀን? ለምንድን ነው ሬሳ ማፈስ የሚናፍቀን? ለምንድን ነው ጥቁር መልበስ የሚናፍቀን? ለምንድን ነው የወጣቶች የአካል መጉደል ከመኖራቸው ውስጥ መነጠቅ የሚናፍቀን? ለምን? ይህንን ሀራም ማለት አለብን። በእውነት ፊት ለፊት ወጥተን መጋፈጥ አለብን። የሚያደምጠን ላይኖር ይችላል፣ ግን ጥቂት ሰዎችን ቢያደምጡን ይህንን መጋፈጥ መቻል አለብን እና እልሁ ኢጎ ተሰብሮ የትኛውም የቀውስ አውድ ሁሉ ወደ ምህረት፣ ወደ ይቅርታ፣ ወደ ሰላም መንገድ መምጣት መቻል አለበት። ለየትኛው ጊዜ ነው? እውነት ለመናገር እኔ በነግራችሁ ወጥቼ እስክመለስ ድረስ ራሴን አምኜው አላውቅም። አንዳንድ ቀን ሳልችል ስቀር ነው እንጂ ብዙ ጊዜ ተዘጋጅቼ ነው የምወጣው፣ በዛው ብቀርስ እያልኩኝ። የትኛው ጊዜ የሚያጓጓ ሆኖ ነው አሁን ይህን ያክል ጉግስ፣ ይህን ያክል ቦክስ፣ ይህን ያክል ቡጢ የምንጋጠምበት ጊዜ ነው አሁን? እና ጊዜያችን፣ ጉልበታችን፣ አቅማችን ለሰላም እንዲሆን ነው የምፈልገው እኔ በበኩሌ። እርግጥ ነው የሰላም ጥረት ከጦርነት እንደሚከብድ ሰሞኑን እያየሁ ነው፣ እያስተዋልኩ ነው። በጣም ነው የሚከብደው የሰላም ሂደት። ይሁን እንጂ ከባዱን challenge መቋቋም መቻል አለብን። አእምሯችንን ሰብስበን አሁን እግዚአብሔር ይመስገን የእስልምና እምነት ተከታዮችም የሮማዳን ጾም ገብቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትም ሱባኤ ሁዳዴ ገብቷል። አይነ ልቦናችን እዝነ ልቦናችን ወደ ሰላም፣ ወደ ፍቅር፣ ወደ ስምምነት፣ ወደ ይቅርታ መመለስ ያለብን ይመስለኛል። እኔ ለሰከንድም ጦርነትን ማባበል ማቆላመጥ የሚያስፈልገን አይመስለኝም። ከዚህ በላይ ምን እንሆን? ደቀናል፣ ተለያይተናል፣ ተፈራርቀናል። ማዶ ለማዶ ነው የምንተያየው። የምንስማማበት የሚያስማማን አንድም ወጥ የሆነ ነገር የለንም። እድሜያችን ግን ገፍቷል። ብዙዎቻችን ሙሉ እድሜ ላይ እንገኛለን። ከኛም ደግሞ የሚበልጡ አዛውንቶች ሊኖሩ ይችላሉ። ከኛ ደግሞ የሚያንሱ ወጣቶች ይኖራሉ። እንዲያውም ወጣቶች ከኛ የሚሻሉ ይመስለኛል። በመልካም ነገር ላይ ሲታትሩ ሲጀግኑ ነው ማያቸው። እና አእምሯችንን ቀልባችንን ሰብስብ አድርገን የኢትዮጵያን መንግስትም ይሁን የኤርትራ መንግስትም ጫና ማሳደር አለብን። ጦርነት ይበቃል። ኤርትራን ብትሆን strategic ቦታ ናት ያለችበት። ምጽዋን ያህል አሰብን ያህል ወደብ ይዛለች። ግን ያው እንደኛ ወደ ሀገር ናት አይደል? እና አሰብ ለኢትዮጵያ ቢሰጥ በስምምነት በመፈቃቀድ ምን የሚጎዳው ነገር አለ? ያው አሰብ በወሎ ክፍለ ሀገር ስር የነበረ ነበር። በኋላ ራስ ገዝ ሆኗል ይመስለኛል። ሌሎች ራስ ገዝ ሲሆኑ አሰብም ራስ ገዝ እንደሆነ አስታውሳለሁኝ። ወጣት እያለሁ ማለት ነው። የሆነ ሆኖ ሰላም የማይፈታው ችግር የለም። ሰላም የማያቃልለው ችግር የለም። ሰላም የማያሻሽለው የከበደ የገዘፈ መከራ የለም። ሰላም ሁሉንም ያደርጋል። ምክንያቱም የውስጥ መረጋጋት ይኖራል። የውስጥ መረጋጋት ሲኖር ጥበብ አይሸፍትም፣ wisdom ከኛ አይሰደድም። እና ወደ ቀልባችን እንመለስ፣ ለሰላም ጥረት እናደርግ። ጦርነትን ሀራም፣ ጦርነትም አክ፣ ጦርነት በቃ ብለን ሁላችን መነሳት ያለብን ይመስለኛል። የቤተ ከበቡሽ ውድ ታዳሚዎች አብራችሁኝ ስለቆያችሁ በጣም አመሰግናችኋለሁ። ስርጉተ ስላሴ ሰብለ ሕይወት የከበቡሽ ልሳነ ወርቅ ሚዲያ እና የጸጋይ ራዲዮ ዋና አዘጋጅ ነበርኩኝ። ሁልጊዜ ቅንነታችሁ ቆሞ ያስተምረኛል። ኑሩልኝ፣ እግዚአብሔር ይስጥልኝ። አሜን። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ኑሩልኝ። አሜን። እግዚአብሔር ይስጥልኝ። አሜን።